ፋኖ ነኝ እኔ ማንንም አልፈራ፣ ሕይወቴን ላማራ ስጋዬን ላሞራ፣ ሕይወቴን ላማራ ስጋዬን ላሞራ። እንዋጋ እንዋጋ በለው፣ እንዋጋ እንዋጋ በለው፣ እንዋጋ እንዋጋ በለው፣ እንዋጋ እንዋጋ በለው።
እዚች ቦታ ላይ በዚች ዕለት ስለተገናኘን ፈጣሪ የተመሰገነ ይሁን። እዚህ ቦታ ላይ የአማራ ፋኖ በወሎ የቀድሞው የምስራቅ አማራ ፋኖ ኮከቦች ሰራዊት አመራር በተገኘበት ከህዝባችን ከአባት አርበኛ ጋር በዛሬው ዕለት ተገናኝተናል። ዋናው ዓላማው የአማራ ህዝብ በህይወት የመኖር መብቱን ስለተቀማ ለትግል ወጥተናል። ልጆቻችሁ ከፍተኛ ጦር መሳሪያ ስታዩ ስለነበረ ባለፈው ጊዜ በነበረው የስልጣን ጦርነት በህወሓትና በአብይ አህመዱ ብልጽግና መካከል በነበረው የስልጣን ጦርነት ነው። የአማራ ህዝብ ብዙ መከራና ስቃይ አሳልፏል። የአማራ መሬት ብዙ መከራና ስቃይ አሳልፏል። ቤተክርስቲያናችን፣ መስጊዳችን ሳይቀር መስዋዕትነት ለከፈሉ ጀግኖች ሰማዕቶቻችን ሞቅ ያለ ሞራል ብትሰጡልኝ ደስ ይለኛል። የአብይ አህመዱ የኦነግ ብልጽግና ስርዓት እየተሸነፈ እንደሆነ ማሳያው የመጨረሻው መጀመሪያ ላይ እንዳለን ግፈኞች መጨረሻ ላይ ወደ ህዝብ ነው የሚተኩሱት። ግፈኞች ታሪካቸው ሽንፈት ነው። ስሪታቸው ሽንፈት ነው። ግፈኞች በዓለም ታሪክ ብቸኛው ታሪካቸው ሽንፈት ነው። ስለዚህ ብዙ አላበዛባችሁም። ትግሉን እንደ ህዝብ ማድረግ ስለሚያስፈልግ እንደ ህዝብ አድርገነዋል። እንደ ህዝብ ለመሆኑ ማሳያው ደግሞ ይህ ህዝብ ዛሬ ከልጆቹ ከአብራኩ ክፋዮች ከፋኖ ጋር ተሰባስቦ ይህንን ጊዜ እያሳለፈ ይገኛል። ዛሬ ያሰባሰበን እንዲህ የተሰባሰብነው ትግሉ ከግንባር ቀደሙ ፋኖ ወጥቶ የአማራ ህዝብ መሆኑን ትልቅ ማሳያ ነው። እዚህ ስለተገኛችሁ በአማራ ፋኖ በወሎ ስም በዋርካው ምሬ ወዳጆ በሚመራው በአማራ ፋኖ በወሎ ስም ከፍ ያለ ምስጋናችን እንዲደርሳችሁ እንፈልጋለን። ከዛ በመቀጠል ከአብይ አህመዱ የግፍ እስር ቤት የስርዓቱን መፍረስ መበስበስ ጉልህ ማሳያ የሆነው አንዱ አዲስ አበባ ከግፍ ወንድሞቻችን እህቶቻችን ጋር ከታሰረበት ከአዲስ አበባ እስር ቤት እንደ አባቶቻችን እንደ አድዋ ጀግኖች ከአዲስ አበባ ጀምሮ ራያ ድረስ በእግር በመጓዝ እዚሁ የሀገራችሁ ልጅ የሆነው የአብራካችሁ ክፋይ የሆነው ወንድማችን ፋኖን ከወልዲያ ዩኒቨርሲቲ ሆኖ በህቡ ሲያደራጅ የነበረ ለዚህ እንድንበቃ ያደረገ ይህንን ብስብስ የበሰበሰ ስርዓት እንዲበሰብስ ጉልህ ሚና የተጫወተ ወንድማችን የአማራ ፋኖ በወሎ የፖለቲካ ዘርፍ ኃላፊ አርበኛ ፋኖ ኢንጂነር ሄኖክ አዲሴ በመካከላችን አለ። እሱ አጭር ንግግር እንዲያደርግ እጋብዛለሁ። መድረኩን ከፍቻለሁ። አመሰግናለሁ። እንወዳችኋለን።
በጭብጨባ በጭብጨባ ተቀበሉልን። በጭብጨባ ደብ።
አመሰግናለሁ፣ አመሰግናለሁ። እንዴት ዋላችሁ? ደህና ዋላችሁ? እንኳን ለዚህ ቀን አበቃችሁ። ለዚህ ቀን አበቃችሁ ስላችሁ ዛሬ እዚህ የተሰባሰብነው ሁሉ ለበዓል ተገኝተን ወይም የዘመን መለወጫ ሆኖ ምናምን አይደለም። እዚህ በመገኘታችሁ እንኳን ደስ ያላችሁ ያልኳችሁ ወይም እንኳን አደረሳችሁ ያልኳችሁ አማራ በአማራነቱ ተሰብስቦ ስለማያውቅ፣ አማራ በአማራነት አጀንዳው ቆሞ አንድ ላይ ሆኖ መክሮ ስለማያውቅ እንዲህ መምከር በመቻላችሁ እንኳን ደስ ያላችሁ። ዛሬ እዚህ የተሰበሰበው ማንኛውም ሰው ልክ ከሚስቱ ጋር ከልጆቹ ጋር ከቤቱ ቁጭ ብሎ የቤቱን ጣጣ ወይም ደግሞ የወደፊት የቤቱን ዕጣ ፈንታ ልክ እንደሚያወራው ሁሉ እዚህ ዛሬ የተሰበሰባችሁት ለቤታችሁ ጣጣ ነው።
ለልጆቻችሁ የወደፊት እጣ ፈንታ ነው። ሌላ ምንም አይደለም። ሌላ ምንም አይደለም። ስለዚህ ከዚህ በላይ የባለቤትነት ስሜት ሊኖራችሁ አይገባም። ከዚህ በላይ ከናንተ በላይ ባለቤት ለዚህ ትግል ማንም የለም። ለቆምክላት ምድር፣ ለትላንትናው ለአባቶች ታሪክ፣ ትላንት አባቶቻችን አርበኞች ነበሩ። ዛሬም እናንተ አርበኞች ናችሁ። ወደ ነገም የሚቀጥለው ትውልድም አርበኛ ትውልድ ነው የሚሆነው። ይሄን ትውልድ ከትላንት ጋር እያስተሳሰራችሁ ስለሆነ እንኳን ደስ ያላችሁ። ትላንትናን የምናፍቀው ጊዜ ነው። ብዙዎቻችሁ እንደምታውቁት አንዳንዶቹ በተለይ ባለፈው መንግስት በኢህአዴግም ሆነ በብልጽግና የቀድሞ ስርዓት ናፋቂ ተብላችሁ ሊሆን ይችላል። እውነት ነው። የቀድሞውን ስርዓት እናፍቀዋለን። ለምንድን ነው የቀድሞውን ስርዓት የምናፍቀው? የቀድሞው ስርዓት ቢያንስ ሰው ክብር ስለነበረው እናፍቀዋለን። የቀድሞው ስርዓት ለሰው ከፍተኛ ክብር ነበረው። ታውቃላችሁ፣ የአፄ ኃይለሥላሴ መንግስት የምታውቁ በአፄ ኃይለሥላሴ መንግስት ጊዜ ቀይ ሽብር አልነበረም። ነበር እንዴ? አልነበረም። ሰው በሰውነቱ የተከበረ ነበር። ስርዓት እንደ ስርዓት የራሱ ድክመት ይኖረዋል። የነበሩ ድክመቶች ነበሩ። እነሱንም ያስቀሯቸው እነሱ ናቸው። ለምሳሌ ባርነት ምናምን የሚባል ነበር። እሱን ያስቀረው ደርግ አይደለም፣ ኢህአዴግ አይደለም። ባርነትን ያስቀረው የጃንሆይ ስርዓት እና ከዛ በፊት የነበረው የእነ አፄ ምኒልክ ስርዓት ነው። አብሮ አደግህን አብሮ ሲጫወት ያደገውን ባሪያ አትበለው ብለው ለእነ አባ ጂፋር የጻፉት አፄ ምኒልክ ናቸው። ስለዚህ የትላንትናው ስርዓት ለሰው ልጅ ክብር ስለነበረው እናፍቀዋለን። የትላንትናው ስርዓት ሰው ተቸግሮ አይኖር ስለነበረ እናፍቀዋለን። በሀገር የቋንቋ አጠራር ብሩንዶ የሚባል አለ አይደል? ብዙ ሰው በኑሮ በማር በቅቤው እዚህ ዞብል ላይ እንኳን ስንት ከብትና ስንት ማር ቅቤ ይፈስ እንደነበረ ሁላችሁ ምስክር ናቸው። አሁን አለ እንዴ? የህልውና አደጋ ህዝባችን የህልውና አደጋ ተጋርጦበታል ማለት ምን ማለት ነው? የህልውና አደጋ ማለት የነበረህን እያጣህ መሄድ ማለት ነው። የነበረህን እያጣህ መሄድ ማለት ነው። ሌላ ምንም ነገር እንዳይመስላችሁ። የህልውና አደጋ ማለት ትላንት ታመርት የነበረውን ዛሬ ማምረት አትችልም ማለት ነው። የህልውና አደጋ ማለት ትላንት አስተምረህ ልጅ 8ኛ ክፍል ሲያልፍ ደስ ይልሃል። 10ኛ ክፍል ሲያልፍ እጅግ በጣም ደስ ይልሃል። መንግስት ሰራተኛ ሲሆን በጣም ደስ ይልሃል። ወይም ደግሞ ነጋዴ ሲሆን በጣም ደስ ይላል። ልጅ አግብቶ ትዳር ሲይዝ ውድ ገላ ሰርቶ ሲቆም ደስ ይላል። አይላችሁም ነበር? አሁን ልጅ በመማሩ ደስተኛ ነህ? 10ኛ ክፍል አለፈ ሲባል ኧረ ወዲያ እንግዲህ ተማር እንጂ አይደል የምትሉት? ጊዜውን የት ታሳልፈዋለህ አይደል የምትሉት? ለምን መማር ዋጋ አይሰጥም ብላችሁ እያሰባችሁ ስለሆነ ነው። እኔ ቅድም እንዳለው ወንድሜ ዩኒቨርሲቲ መምህር ነኝ። ዩኒቨርሲቲ ላይ የመጨረሻውን ትምህርት የሚማሩ ተማሪዎች የሚመጡበት ነው። ከትምህርቱ በላይ ያላቸው ተስፋ ግን ሌላ ነው። አስተምረናቸው ከሚያመጡት ውጤት ላይ ሳይሆን ተስፋቸው ነገ ወጥተው ቤተሰብ መሬት ሽጦ ወይም ወደ ውጭ ተሰደው የሚያገኙትን መተዳደሪያ እንደ መተዳደሪያ የሚያስቡ ናቸው። ይሄ ማለት ምን ማለት ነው? የህልውና አደጋ ማለት ይሄ ነው። ተስፋ ትምህርት ነበረ። ትምህርት ተስፋ እንዳይሆን ሆኗል። ተስፋ ግብርና ነበረ። ግብርና ተስፋ አይደለም። ለምን ራያ ስንት ታመርቱ ነበረ? ጤፍ ስንት ይመረት ነበረ? አሁን 30 40 ኩንታል ታመርቱበት የነበረውን 3 ኩንታል 4 ኩንታል ታመርቱበት አላችሁ። ይሄ እግዚአብሔር ረግማችሁ እንዳይመስላችሁ፣ ዝናብ ስለቀረ እንዳይመስልህ። አይደለም፣ አይደለም። አሁንም ያ መሬት 30 40 ኩንታል ማምረት ይችላል። በምን መንግስት ስርዓት ቢኖር፣ መንግስት ቢኖር መሬቱ አሁንም ከርሰ ምድር ውሃ አለው። ለማሳያ ያክል በቆቦ ዙሪያ ያሉ የከርሰ ምድር ውሃ ያላቸው መሬቶች ምን ያክል ምርት እንደሚያገኙበት ታውቃላችሁ አይደል እንዴ? አይደል እንዴ? ራያ ላይ ያለው መሬት በዛ ደረጃ ማምረት ይችላል። አሁንም ድሮ ታመርቱበት ከነበረው በላይ ማምረት ይችላል። ነገር ግን የስርዓት መተብተብ አማራው ደሂቶ ማየትን ውጤቱ ያረገ መንግስት ስለሆነ ያለን፣ አማራው ሲፈጅ ማየትን ውጤቱ ያረገ መንግስት ስለሆነ ያለን በምንም ታምር ያ መሬት የተሻለ ምርት ሲያመርት ማየት አይፈልግም። ሌላውና መሰረታዊ ጉዳይ መሬት፣ እኛ በዚች ሀገር ላይ መሬት ይዘን መኖር የማንችልበት ደረጃ ላይ ደርሰናል። እንዴት ነው ያልቻልነው? ለምሳሌ አባቶቻችሁ ወይም አያቶቻችሁን እዚህ ያላችሁ ትልልቆቹ ሰዎች፣ ሽማግሌዎች አባቶቻችን እዚህ ውስጥ በእርግጠኝነት አያታችሁን ወይ ቅድመ አያታችሁን ታውቁታላችሁ። ቅድመ አያታችሁ የነበረውን የመሬት መጠን ታውቁታላችሁ፣ የቆዳ ስፋቱ። አያታችሁ የነበረውን የመሬት ስፋትም ታውቁታላችሁ። ቢያንስ ለጓሮ ብሎ የያዘው መሬት ስፋት እንኳን ታውቁታላችሁ። ዛሬ እናንተ እርሻ ብላችሁ የምታርሱት ትላንት አያታችሁ ጓሮ አልነበረም። ትላንት አባቶቻችሁ የያዙትንም የመሬት መጠን ታውቁታላችሁ። ዛሬ እናንተ ያላችሁን የመሬት መጠንም እወቁት። ነገ ያንተ ልጅ የሚኖረውን የመሬት መጠን እወቅ። ይህን ቦታ ታውቁታላችሁ። እዚህ አካባቢ ቤት ነበረበት፣ እርሻ ነበር አይደል? አይደል? አሁን እንደምታዩት እንዳለ ቤት ነው። ነገ ይሄን ቤት ይሆናል፣ ያንን ቤት ይሆናል። ነገ ወዲያ ደግሞ መስፈሪያ ሽንት ቤት መስሪያ ራሱ ይጠፋል። ምን ማለት ነው ይሄ? ይሄ ማለት አንተ ባለህበት ተጣበህ እንድትሞት ነው የሚፈለገው። አየህ፣ አባቶቻችን ኢትዮጵያ የምትባለውን ሀገር ዳር ድንበር ሲያስከብሩ በሞያሌም ሆነ በባድመ ሄደው አጥንታቸውን ከስክሰው ደማቸውን አፍሰው ሲዋጉ አገሬ ብለው ነው። ዛሬ በወለጋ የሄዱ ወንድሞቻችን በምን ደረጃ እንደሚገደሉ ታውቃላችሁ። በቤንሻንጉል ውስጥ ያሉ፣ በመተከል ውስጥ ያሉ ወንድሞቻችን በምን ደረጃ እንደሚገደሉ፣ በግፍ እንደሚጨፈጨፉ ታውቃላችሁ። አንተ ደግሞ ከዚህ በመሬት ጥበት እንድትሞት የሚደረግበትን ምክንያትም ታውቃለህ። ይሄ እንዴት ነው የሚፈታው ካልከኝ በመንግስትና በስርዓት ነው የሚፈታው። እንዴት ይፈታል? በዚህ ሁኔታ በግብርና መቀጠል አትችልም። ስለዚህ ሌላ አማራጭ የመኖሪያ ዘዴ ሊፈጠርልህ ይገባል ማለት ነው። ይሄ መንግስት የሚባል ስርዓት በራስህ ሲቋቋም የምታመጣው ነው። ምክንያቱም ይሄ መንግስት ማምጣት አይችልም። ይሄን የሚችል አይደለም። አንተ ጠቦ ተቸግረህ ልጅህን አዝለህ ተዛዝነህ በያውድማው እንድትለምን ነው የሚፈልገው። እንድትለምን ለማኝ እንድትሆን ነው የሚፈልገው። አንተ ስትለምን ለሱ ደስታው ነው። አንተ ተቸግረህ ተርበህ ስታድር ለሱ በጣም እርካታው ነው። ይሄ ውሸት እንዳይመስላችሁ። እኔ ማንም ሰው ሰው መግደል እንደሚያሳዝነው በደንብ አድርጌ አውቃለሁ። እናንተም ታውቃላችሁ። ሰው ጠላትህንም ቢሆን ስትገለው ታዝናለህ። ምክንያት ሊገለው የሚገባው እግዚአብሔር ስለሆነ ሰው አሁን የገጠመን ጠላት ጎበዝ ገሎን የሚሄድ አይደለም። ገሎን በመግደሉ ደስ የሚለው ስርዓት ነው ያለው። ደስ ይለዋል። በቃ ደስ ይለዋል። የምር ይደሰታል። እውነቱን ልንገራችሁ፣ ጭራቅ በላይ ናቸው። ድሮ ጭራቅ ትሉ ነበር፣ እንደዛ እያላችሁ ትነግሩ ነበር። ከዛ በላይ ነው ጭራቅ የሚባለው። በህይወት ይኑር አይኑር አላውቅም፣ ግን ከዛ በላይ ነው። ከዛ በላይ ነው። ይህን ስርዓት የምንዋጋው በምክንያት ነው። ይህን ስርዓት የምንታገለው ገበሬው የሚኖርበት የነገ ኑሮ እንዲፍታታ ነው። ነገ መኖር እንዲችል ነው። ልጁ መኖር እንዲችል ነው። ለምን? አሁን መኖር ስለማይችል፣ አሁን ኑሮውን ማስቀጠል ስለማይችል፣ ነገ ያንተ ልጅ መኖር ስለማይችል፣ ይሄን እመኑ። ያለህን መሬት ከፋፍለህ ብትሰጠው ልጅ መኖር አይችልም። ምንም ጥያቄ የለውም። እሺ ለልጆችህ የሚሆን መሬት ሊኖርህ ይችላል። በእርግጠኝነት የልጅ ልጅ መኖር አይችልም። ትምህርት የማያበላው ከሆነ፣ ንግድ አሁን በምታዩት ደረጃ የኑሮ ውድነቱ ሰማይ እየነካበት፣ ዘይትና ሽንኩርት ስንት ይገዛ እንደነበር ታውቃላችሁ። ቅቤም ቢሆን መቼም የራያ ሰው ቅቤም ቢሆን በየጓዳው ነው የነበረው አይደል እንዴ? ቅቤውን ተውት፣ ዘይትንም ተውት። አሁን ሰሊጥና ኑግ እንኳን የለም አይደል እንዴ? አለ እንዴ? አለ እንዴ? ይሄ በመረገም አንተ ባለመስራትህ ነው እንዴ የመጣው? የአገሬ ገበሬማ ያርሳል። የአገሬ ገበሬማ እረፍት የለውም። ጠጥታችሁ ታውቃላችሁ እንዴ? በልታችሁ ታውቃላችሁ? ወጥተህ በቃ ሳምንቱን ሰራሁኝ ቅዳሜና እሁድ ልዝናና ብለህ ታውቃለህ እንዴ? ይችን ለልጄ ደብተር መግዣ እንዴ የምትለው ሳንቲምስ ቆጥረህ ታውቃለህ እንዴ? ሴቲቱ እንደምታደርግ አድርጋ እህሉን ሽጣ አምጥታ የሚሸመተውን ሸምታ በርበሬውን ጨውን ገዝታ ለአንተ የሚያዘውን ይዘህ ነው እንጂ የምትኖረው፣ ወይ ትልልቁን ነገር ከብት ሲሸጥ ግመል ሲሸጥ አይደል እንዴ? እንደዚህ ሲሆን ነው አይደል ወንዱ ብር ገንዘብ የሚይዘው? አሁን እንዲያ ነው እንዴ? ነው እንዴ? ተዝናንተህ በልተኸው ጠጥተኸው ቢሆን የሚጠፋው ያልኖረህ ለዛ ቢሆን አዎ እውነት ነው። ግን አመቱን ሙሉ ቆፍረህ አመቱን ሙሉ አርሰህ በአመቱ ደግሞ አምርተህ ያን ደግሞ ከአመት አመት የማያደርስ ወይም ደግሞ በፊት የነበሩት አባቶቻችን የሚያመርቱት አንድ የሚያመርቱት ለ2 አመት ለ3 አመት ይሆን ነበር አይደል? አይሆንም ነበር? አማላ ነበር አይደል እንዴ የምትበሉት? አሁን እንዲያ ነው እንዴ? አሁን ኑሮህን ማሰብ ያለብህ መኖርህን ማሰብ ያለብህ በዚህ መንገድ ነው። በዚህ መንገድ ነው። ይሄ አለመኖር ወይም የህልውና አደጋ፣ የህልውና አደጋ ማለት ላለመኖር መቻል ማለት ነው። አለመኖር ወደፊት ይከሰታል ማለት ነው። በቤትህ ጸንተህ መኖር፣ የምትበላው የምትጠጣው ኑሮ መኖር አትችልም ማለት ነው። ይሄ እየተፈጠረና እየሆነ ያለው ይሄ ስርዓት ይህን ነገር መፍታት የማይችል ስርዓት ስለሆነ ነው። ይሄ መንግስት ይሄን ማድረግ አይችልም፣ ማድረግ አይችልም። ሌላውና መሰረታዊ ጉዳይ የአማራ ህዝብ ለኢትዮጵያ ትልቅ ባለውለታ ህዝብ ነው። ኢትዮጵያ የምትባለው ሀገር እንደ ሀገር ስምም እንኳ ካላት፣ እንደ ሀገር ታሪክ እንኳ ካላት፣ እንደ ሀገር የኔ የምትለው የምታነሳው ድንበር እንኳ ካላት፣ ለምንድን ነው ድንበር እንኳ ካላት የምለው? በየቦታው ሱዳን የሚገባባታም በዛ በደቡብ ሱዳን የሚገባል ምንም የማይገባ የለም። ስዳጅ ነው። ስዳጅ ታስታውሱ የለ አጥሮ የተከፋፈተ ስዳጅ ነው። ሀገሪቱ አሁን ስዳጅ ናት። በነገራችን ላይ ሱዳንም አሁን ስለተዳከመች ነው እንጂ እዚህ ጎንደር ደርሳ ነበረ። ይሄ ስርዓት ይችን ሀገር መጠበቅ የማይችል ስርዓት ነው። ስለዚህ አማራ አለኝ የምትለውን በሙሉ የአንበሳውን ድርሻ የያዘ ህዝብ ነው። ያላትን በሙሉ የሰጣት ህዝብ ይሄ ህዝብ ነው። አለኝ የምትለው ታሪኳ የዚህ ህዝብ ታሪክ ነው። በነገራችን ላይ የሃይማኖት ከሆነ ያንተ ታሪክ ነው። በነገራችን ጥምቀቱም ስዕለቱም አመት ባሉም አውዳመቱም ጀማአውም ይሄ በእስልምና የሚከበረው ያንተ ታሪክ ነው። የማንም ታሪክ እንዳይመስልህ ያንተ ነው። የሃይማኖት ስርዓት ምግባር፣ አባትና እናትን ማክበር፣ ጎረቤትን ማክበር፣ መፋቀር፣ አብሮ መኖር፣ እሴት ሰርቶ መብላት። ይሄ አሁን እንጀራ መጋገር፣ ወጥ መስራት ምናምን ቀላል ነገር ነው አይደለም የሚመስለን እኛ ጋር ስላለ። አዎ ይሄን የማይችል ብዙ ሰው አስተምረናል። ብዙ ሰው ብዙ በሀገሪቱ በጣም ብዙ እንጀራ ጋግሮ መብላት የማያውቅ ብዙ ሰው ነው የነበረው። አርሶ አርሶ መብላት እስካሁን የማያውቅ አለ። አሁን ድረስ የማያውቅ አለ። አንተ ነህ ያስተማርከው፣ ያንተ ታሪክ ነው፣ ያንተ ነው። ይሄ ማለት በዚች ሀገር ላይ ሀገሪቱ የተሰራችበትን ውቅር የሰራህ ህዝብ ነህ ማለት ነው። ሀገሪቱ የተሰራችበትን ውቅር የሰራህ ህዝብ ሆነ ሀገሪቱ እስከዚህ ዘመን ሀገር ሆና እንድትኖር ስርዓተ መንግስት መስረታ እንድትኖር አርገ መስረተ የሰራህ ህዝብ ከሆንክ ዛሬ ያን የማትችልበት ምክንያት የለም። አሁን እዚህ የተሰበሰብከው፣ አሁን እዚህ ተሰብስበህ እየመከርክ ያለኸውና እዚህ ተሰብስበህ እያደመጥክ ያለኸው አንተ የሆነን መንግስት እንድታከብር አይደለም። አንተ እንዴት መንግስት እንደምትሆን ልንነጋገር ነው እዚህ የመጣኸው። ምን ለመሆን ነው እዚህ የተነጋገርክ ያለው? ራስህ መንግስት እንድትሆን ነው። ህዝባዊ መንግስት የሚባለውም በእውነት እንድታውቀው ነው። ማንም ፍትህን የማያገኝበት፣ ማንም የማይጨቆንበት፣ ማንም በስርዓቱ ላይ እንዲህና እንዲያ ነው ብሎ በማንነቱ የማያፍርበት ስርዓት እንድትገነባ ነው የተሰበሰብከው። ስለዚህ አንተ ለወንድሞችህ የቆምክ፣ ለወንድምህ መከታ የሆንክ አባት ከሆንክ፣ አንተ ለህዝብህ የቆምክ አርበኛ ከሆንክ፣ አንተ ለሀገርህም የቆምክ አርበኛ ነህ። አይደለም እንዴ? ለሀገርህም የቆምክ አርበኛ ነህ። ይሄ ማለት ባለፉት 50 ዓመታት የአማራ ህዝብ ሲገፋና ሲገደል በየአደባባዩ አንገቱን እንዲደፋ ሲደረግ ኖሯል። በዚች ሀገር ላይ በፖለቲካውም ቢሆን በህዝብ ተወካዮች ምክር ቤትም ቢሆን ተገቢው ውክልና የሌለው ያሉ ሰዎችም ካሉ የአሽከርነት ውክልና ያላቸው ናቸው፣ አሽከሮች ናቸው። ስለዚህ እውነተኛ ተወካይ፣ እውነተኛ ሀገር የሚመራ ሰው ከእናንተ ሊወጣ ይገባል። ከዚህ ህዝብ ከኛ ሊወጣ ይገባል። እኛ ልንሞት እንችላለን። እዚህ ያለነው አሁን የምንናገረው የምናወራው ልናልፍ እንችላለን። አሁን ያለነው እሳቱ ላይ ነው። ግን ከዚህ ውስጥ መውጣት አለበት። ካንተ ውስጥ እዚህ ውስጥ ጠቅላይ ሚኒስትር መውጣት አለበት። እዚህ ውስጥ የጦር መሪ መውጣት አለበት። እዚህ ውስጥ ሚኒስቴር መውጣት አለበት። እዚህ ውስጥ ሀገሪቱን በቀጣይነት ሊመራ የሚችል ኃይል መውጣት አለበት። ኃይል ማለት ምን ማለት ነው? አንድ ሰው ነው እንዴ መሪ? አይደለም። አንድ ሰው መሪ አይደለም። አንድ ሰው መሪ ሊሆን አይችልም። ሁለት ሰው መሪ አይደለም። ሶስት ሰው መሪ አይደለም። ህዝብ ሲሆን ነው ሀገር የሚመራው። ህዝብ ነው መሪ። ህዝብ የደገፈውና ያቀፈው ስርዓት መሪ ይሆናል። ስለዚህ አንተ ያቀፍከውና የደገፍከው ስርዓት፣ አንተ ያለህበት ስርዓት ባለቤትነቱ ያንተ የሆነ ስርዓት መምጣት መቻል አለበት። ከዚህ በኋላ በነዛም እጅ በእነዚህም እጅ አይተነዋል። በሁለቱም እጅ አይተነው ምንም ምንም የሆነ ነገር የለም። ምንም የሆነ ነገር የለም። በሁለቱም እጅ አይተነዋል ስርዓቱን። ሁለት ሶስት ስርዓት አይተናል። በደርግም በቀይ ሽብርና በነጭ ሽብር ነው ወጣቱ ያለቀው። ብዙ ያለቀው የአማራ ወጣት ነው በነገራችን ላይ በዛ ጊዜ። ነገር ግን መንጌ ይላል አሁንም ህዝቤ። ወደ 60 ምናምን የሚሆኑ በአፄ ኃይለሥላሴ ጊዜ የነበሩ፣ አገሪቱን እንዳገር አቁመው የነበሩ ሰዎች ያለቁት በመንጌ ነው በነገራችን ላይ። በቀይ ሽብርና በነጭ ሽብር ያለቀውም ህዝባችን በመንጌ ነው። ከዛም በኋላ በዘዴ በየእስር ቤቱ ያለቀው ደግሞ በህወሓት በመለስ ነው። አሁን ደግሞ በየጊዜው እየተፈጀንና ይኸው አሁንም ቢሰማ መድፍ ይተኩስብናል ወይ ድሮን ይልክብናል። በነገራችን ላይ ይሄን የሚያደርግ ስርዓት ደግሞ የመጣው በማን ነው? ይሄ አሁን በዚህ ሰውዬ ነው። ስለዚህ በዛም ሆነ በዚህ ስርዓቶቹን አይተናቸዋል። አንተ ቆይ አፄ ኃይለሥላሴን ንጉሳዊ ስርዓቱን ተውት። እንደ አፄ ኃይለሥላሴ አይነት ሰው ማምጣት ያቅታል እንዴ? እሱ ያንተ አብራክ ክፋይ አይደለም እንዴ? እምንኮራበት ሚኒልክ ያንተ የአብራክ ክፋይ አይደለም እንዴ? ነው መክነናል ነው ወይስ የምንወልደው የአብራካችን ክፋዮች ደካሞች፣ ድኩማንና ደቃቅ ናቸው? ልጅህ የማይረባ ከሆነ አንተም የማትረባ ከሆነ እሱን እንነጋገር። ከኔ አብራክ የሚወጣው ማረስና መቆፈር ብቻ ነው የሚችለው። ከኔ አብራክ የሚወጣው እዚህ ከተማ መለጥለጥ ነው የሚያውቀው ካልክ እሱን እንነጋገር። ካንተ አብራክ የሚወጣው ግን ጀግና ከሆነ አንተም የጀግና ልጅ ከሆንክ በዛ ደረጃ ልታስበው ይገባል። በዛ ደረጃ ልታስበው ይገባል። ስለዚህ ስርዓቱን የምንጥለው ስርዓቱን ለመጣል ብቻ አይደለም፣ ስርዓት ለመትከልም ጭምር ነው። መንግስትን በዚህ ደረጃ የምንዋጋው መንግስቱን ለመጣል ብቻ አይደለም፣ መንግስት ለመትከል ነው። ለምን? ይሄ የማይሆን መንግስት ስለሆነ፣ ሰው በላ ጭራቅ መንግስት ስለሆነ፣ ጭራቅ መንግስት ስለሆነ፣ ተሰብስቦ ያለው በጭራቅነትና በሰው በላነት ስለሆነ የመንግስቱ ዋና አውድ መነሻ ሰው መብላት ነው። ሰው በላነት ነው። ሰው መፍጀት ነው። ስለዚህ ይህን ስርዓት ልንዋጋው የሚገባ ስርዓት ስለሆነ ነው። ስለዚህ የህዝብ ታዲያ ምንድነው የሚጠበቅበት? ከእናንተ ምንድነው የሚጠበቀው? አንዳንዶቻችሁ አብራችሁ እኛ ጋር እንድትዘምቱ ነው የሚጠበቀው፣ ብዙዎቻችሁ። አንዳንዱ ደግሞ በመረጃም ሰራዊቱን በመመገብም መንገድ በማሳየት መንገድ ሊጠፋ የሚጠፋው ሊኖር ይችላል፣ አይታወቅም። በእርግጥ እዚህ ያለው አብዛኛው እንደዛ ስላልሆነ ችግር የለውም። ነገ እንደዛ ቢገጥም የጠላትን ሁኔታ እየገመገሙ በመንገር የራስን መረጃ በመጠበቅ በመጸለይ ሊሆን ይችላል። ይሄ በዚህ ደረጃ የሚደገፈው ስርዓት ከእናንተ ሲወለድ፣ ስርዓት ከህዝብ ሲወለድ፣ ህዝብ የዛን ስርዓት ገበና ይደብቃል፣ የዛን ስርዓት ሚስጥር ይደብቃል። ያ ስርዓት የሚተከልበትን የፋፋ መሬት ደግሞ ያዘጋጃል፣ ልክ ችግኝ እንደሚተክለው። ስለዚህ ህዝቤ በዋናነት እዚህ ያለው አባት አርበኛ የትላንት ታሪካችንን የዛሬ ደግሞ ሁነታችንን ተረድቶ ነገን መትከል የሚችል የነገ ተስፋ መሆን የሚችል መሆን አለበት። በእርግጠኝነት የነገ ተስፋዎች እንደሆናችሁ አምናለሁ። እኔ ንግግሬን እዚህ ላይ አበቃለሁ። አመሰግናለሁ።